بسم الله الرحمن الرحيم. الحمد لله رب العالمين، حمدا يليق بجلاله وعظيم سلطانه، حمدا كثيرا طيبا مباركا فيه مباركا عليه كما يحب ربنا ويرضاه، والصلاة والسلام الأتمان الأكملان على أشرف خلق الله محمد بن عبد الله وعلى آله وصحبه ومن اهتدى بهداه، أما بعد، السلام عليكم ورحمة الله وبركاته። ውድ የተከበራችሁ የዚህ ፕሮግራም ታዳሚያን እንደምን ከርማችኋል? እንደምን ሰንብታችኋል? አላህ ሁላችሁንም ባያላችሁበት በኸይር ነገር ላይ ኸይር የሚገጥመውና ኸይር የሚሰራ ሰው አላህ ስብሓነሁ ወተዓላ ያድርገን። በአላህ ስብሓነሁ ወተዓላ ፍቃድ የእሱ መገጠም ከሆነ ኢንሻአላህ ከዚህ ፕሮግራም ጀምሮ ቁርአንን በተጅዊድ እንቅራ በሚል ርዕስ ቁርአን በተጅዊድ መቀራት እንዳለበት፣ ተጅዊድ ምንድን ነው? ተጅዊድ ለምን አስፈለገ? ቁርአንን በተጅዊድ መቅራትስ ፋኢዳው ጥቅሙ ምንድን ነው? የሚለውን ነገር እያነሳንና የተጅዊድ አሕካሞችንም እያነሳን እየተማማርን የምንቆይ ይሆናል ማለት ነው። ኢንሻአላህ ዛሬ ቀጥታ ወደ ተጅዊድ ከመግባታችን በፊት ቁርአን መቅራት ያለው ፈድል ምንድን ነው? ቁርአን መማር ያለው አጅር ምንድን ነው? እንዲሁም ደግሞ ቁርአንን በተጅዊድ መማር ነቢዩ ዓለይሂ ሰላቱ ወሰላም ምን ብለውታል? አንድ ሰው ቁርአን ሲቀራ ተጅዊድን ጠብቆ የሚቀራ ሰውና ተጅዊድ ሳይጠብቅ የሚቀራ ሰው አንድ ነው ወይስ የተለያዩ ናቸው የሚለውን ነገር ባጭሩ ለማየት እንሞክራለን ኢንሻአላሁ ተዓላ። በመጀመሪያ ደረጃ ማወቅ የሚገባን ነገር ቁርአን ብሎ ማለት የአላህ ስብሓንሁ ወተዓላ ንግግር ነው። ከቁርአን የበለጠም ኪታብ የለም፣ ከቁርአን የበለጠም ትምህርት የለም ማለት ነው። ስለዚህ ለዚህ ነቢዩ ዓለይሂ ሰላቱ ወሰላም ይላሉ ኸይሩኩም መን ተዓለመ አልቁርአነ ወዓለመ፣ ከእናንተ ውስጥ በላጭ ሰው ብሎ ማለት፣ ትልቅ ሰው ብሎ ማለት፣ የተከበረ ሰው ብሎ ማለት ቁርአንን ተምሮ ቁርአንን ቀርቶ ያስቀራ ሰው ነው፣ ያስተማረ ሰው ነቢዩ ዓለይሂ ሰላቱ ወሰላም። ስለዚህ አሽረፉል ዑሉም ነው። ቁርአንን መማር ትልቅ ዕልም ነው፣ ትልቅ ቦታ ሊሰጠው የሚገባ ነው። ነገር ግን ከአንዳንድ ሰው የምንሰማው ነገር አለ። ቁርአንን አስቀራ፣ ቁርአንን አስተማር ሲባል ሌላን ነገር ማስተማርን የሚያስቀድም ወይ ደግሞ የሚፈልግ ሰው አለ። ላ፣ ይህ ስህተት ነው ማለት ነው። አንድ ሰው የቁርአን አስተማሪ ማለት መባሉ ራሱ ትልቅ ሸረፍ ነው፣ ትልቅ ደረጃ ነው ማለት ነው። ስለዚህ በላጭ ነው። ነቢዩ ዓለይሂ ሰላቱ ወሰላም እንዳሉት ቁርአንን ቀርቶ ያስቀራ ሰው ከሱ የበለጠ ሰው የለም፣ ከሱ የሚበልጥ ሰው የለም ማለት ነው። ስለዚህ የቁርአን ጓደኛ፣ የቁርአን ሳሒብ፣ ከቁርአን ጋር ሁሌም ግንኙነት የሚያደርግ ሰው ደግሞ የተከበረ ሰው ነው፣ ትልቅ ቦታ የተሰጠው ሰው ነው ማለት ነው። ለዚህ ነው ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? اقرأوا القرآن فإنه يأتي يوم القيامة شفيعا لأصحابه። ቁርአንን ቅሩ፣ ሁሌም ከቁርአን ጋር ጓደኛ ሁኑ፣ ሁሌም ቁርአንን አንብቡት። እሱ ለባልተቤቱ ጓደኛ አድርጎ ለያዘው ሰው የውመል ቂያማ ዕለት ሸፊዕ ሆኖ ይመጣል። አስታራቂ ሽማግሌ ሆኖ ይመጣል። አላህ ፊት ቆሞ ይመሰክርለታል ማለት ነው። አላህ ፊት ቆሞ ጌታዬ ሆይ ይህ ሰው ሲቀራኝ ነበረ፣ ይህ ሰው ሲማረኝ ነበር ብሎ ይህ ቁርአን ራሱ አፍ አውጥቶ ይናገራል አላህ ስብሓነሁ ወተዓላ ፊት ለፊት ማለት ነው። ስለዚህ ቁርአንን መቅራት፣ ቁርአንን መማር ይህ አጅር አለው፣ ይህ ምንዳ አለው ማለት ነው። እንዲሁም ደግሞ ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? ቁርአንን ቀርቶ በባዶ የሚመለስ የለም። ቁርአንን አንብቦ በባዶ የሚመለስ የለም። ያ ሰው ቁርአንን ሲቀራ በመቅራቱ ጎበዝም ይሁን እየከበደውም ይቅራ፣ ያ ሰው የቁርአንን ቀርቶ በባዶ አይመለስም። ነገር ግን ክፍያቸው የተለያየ ይሆናል ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም ያሉ አልማሂሩ ቢልቁርአን፣ በቁርአን ጎበዝ የሆነ ሰው፣ በደንብ ቁርአንን የሚቀራ ሰው፣ አሕካሙን ጠብቆ ህግጋቱን ጠብቆ ስርዓቱን ጠብቆ እንደወረደው የሚቀራ ሰው አሉ ነቢዩ ዓለይሂ ሰላቱ ወሰላም መዓ ሰፈረት ልኪራም ልበረራ፣ የእሱ ምድቡ ከመላኢካዎች ጋር ነው። ቁርአንን በደንብ መቅራት የሚችል ሰው፣ ተጅዊዱን ጠብቆ ህግጋቱን ጠብቆ መቅራት የሚችል ሰው፣ በቅራት ላይ ጎበዝ የሆነ ሰው የእሱ ምድቡ ከመላኢካዎች ጋር ነው። ደረጃው ከመላኢካዎች ጋር ነው ማለት ነው። እንዲሁም ደግሞ ቁርአንን እየቀራ እየከበደው የሚቀራ ሰው፣ አሕካሙ እየከበደው ቅራአት አቀራሩ እየከበደው የሚቀራ ሰው ደግሞ አሉ ለሱ ሁለት አጅር አለው። ሁለት አጅር ያገኛል እሱ ሰውዬ። አንደኛ የቀራበትን አጅር ያገኛል። አንድ ሰው ቁርአንን ሲቀራ የሚያገኘው አጅር ምንድን ነው የሚለውን ነገር እናያለን ኢንሻአላህ፣ እሱን እንደርስበታለን። የቀራበትን አጅር ያገኛል አንድ። በሁለተኛ ደረጃ ደግሞ አልተወውም ብሎ እየደከመው ማለት ነው። አልተወውም ብሎ መቅራቱ ራሱ ሌላ አጅር ያስገኝለታል ማለት ነው። ስለዚህ ሁለት አጅር ያገኛል። አላህ ስብሓነሁ ወተዓላ ዘንድ ሁለት አጅር ይጻፍለታል። ማን? ቁርአን እየቀራ እየከበደው የሚቀራ ሰው ማለት ነው። ስለዚህ በቁርአን ጎበዝም ይሁን እየከበደውም የሚቀራ ሰውም ይሁን ያ ሰውዬ፣ እነዚህ ሁለቱም ሰዎች ከአላህ ስብሓነሁ ወተዓላ ዘንድ የሚከፈላቸው አጅር ቢኖር እንጂ፣ የሚሰጣቸው ነገር ቢኖር እንጂ በባዶ አይመለሱም አሉ ነብዩ ዓለይሂ ሰላቱ ወሰላም። ስለዚህም ቁርአን የመቅራት አጅሩ ነው፣ ምንዳው ነው፣ በዜሮ የሚመለስ ሰው የለም ማለት ነው። እንዲሁም ደግሞ ነቢዩ ዓለይሂ ሰላቱ ወሰላም ይላሉ፣ መን ቀረአ ሐርፈን ሚን ኪታቢላሂ ፈለሁ ሐሰና ወልሐሰነቱ ቢዐሽሪ አምሳሊሃ ላ አቁሉ አሊፍ ላም ሚም ሐርፉን ወላኪን አሊፉን ሐርፉን ወላሙን ሐርፉን ወሚሙን ሐርፍ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ቁርአንን ያነበበ ሰው፣ ቁርአንን የቀራ ሰው፣ አንዲትን ፊደል ማለት ነው፣ ቃል ሳይሆን አንዲትን ፊደል ያነበበ ሰው አሉ ለሱ ሐሰና አለው፣ ከአላህ ስብሓነሁ ወተዓላ ዘንድ የሚከፈለው ምንዳ አለው፣ አጅር አለው። ይህ አጅር ደግሞ ቢዐሽሪ አምሳሊሃ በ10 እጥፍ ነው የሚመለሰው። በአንድ ብቻ አንድ ፊደል አንብበሃል አንድ አጅር ይጻፍልሃል? ላ አይደለም። አንድ ፊደል ስታነብ 10 ሐሰና ይጻፍልሃል፣ 10 ምንዳ ማለት ነው። ቢዐሽሪ አምሳሊሃ አሊፍ ላም ሚም የሚለውን እኔ እንደ አንድ ሐርፍ እንደ አንድ ፊደል አልቆጥርም አሉ ነብዩ ዓለይሂ ሰላቱ ወሰላም። ለምን? አሊፍ ራሱን የቻለ ፊደል ነው። ላም ራሱን የቻለ ፊደል ነው። ሚም ራሱን የቻለ ፊደል ነው። ስለዚህ አንድ ሰው አሊፍ ላም ሚም ብሎ ሲቀራ 10 ሐሰና ሳይሆን የሚያገኘው 30 ሐሰና አላህ ስብሓነሁ ወተዓላ ዘንድ ይጻፍለታል ማለት ነው። 30 ምንዳ፣ 30 አጅር፣ አላህ ለፈለገው ደግሞ ይጨምርለታል እስከ 700 ከዚያም በላይ አላህ ስብሓነሁ ወተዓላ አጅር ይጽፍለታል ማለት ነው። ስለዚህ ይህንን ቁርአን ማንበብ ይህን ቁርአን መቅራት ትልቅ አጅር አለው፣ ትልቅ ምንዳ አለው። በተለይ ደግሞ መማማሩ ማለት ነው። በትክክል እንደተወረደው ለመቅራት ከፈለግን ማለት ነው፣ አላህ ስብሓነሁ ወተዓላ እንደሚፈልገው፣ ነቢዩ ዓለይሂ ሰላቱ ወሰላም ሲቀሩት እንደነበሩት፣ ሰሓቦች ሲቀሩት እንደነበሩት፣ ትላልቅ ዑለሞች ሲቀሩት እንደነበሩት በትክክል ለመቅራት አሕካሙን መማር አለብን። አሕካሙን ማወቅ አለብን። አላህ ስብሓነሁ ወተዓላ ቁርአን በመቅራት ላይ ሲያዘን ትክክለኛ አቀራርን መቅራት እንዳለብንም ያዘናል አላህ ስብሓነሁ ወተዓላ። ወረትል ልቁርአነ ተርቲላ ይላል አላህ ስብሓነሁ ወተዓላ። ቁርአንን መቅራትን ቅራው ይላል አላህ ስብሓነሁ ወተዓላ። መቅራትን ቅራው ማለት ምንድን ነው? በትክክል እንደተወረደው ማለት ነው። በትክክል አላህ እንደተናገረው፣ አላህ እንደሚፈልገው ትክክል የአላህን ንግግር ራሱን ቁጭ ለማድረግ አሕካሙን ህግጋቱን መማር ያስፈልገናል፣ ማወቅ አለብን ማለት ነው። ይህን ለመማር የሚተጋ ሰው ደግሞ፣ ይህን ለመማር የሚጣጣርና የሚለፋ ሰው ደግሞ በዚያው ልክ አጅሩም እንደዚያው ነው ማለት ነው። አላህ ስብሓነሁ ወተዓላ ዘንድ የሚከፈለው አጅር የሚሰጠው ነገር ትልቅ ነገር ነው ማለት ነው። በዚያው መንገድ ደግሞ የቁርአን ጓደኛ ሆነ ማለት ነው። የቁርአን ሳሂብ ሆነ ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? ይህ ቁርአን ብሎ ማለት አሉ፣ ይህ እናንተ የምታነቡት ይህ ቁርአን ብሎ ማለት ጠረፉሁ ፊ የዲላህ፣ አንድ ጫፉ በአላህ እጅ ነው ያለው ነው። አንድ ጫፉ የቁርአን አንድ ጫፉ በአላህ እጅ ነው ያለው። አንዱ ጫፉ ደግሞ በባሪያዎቹ እጅ ውስጥ ነው ያለው። አንድ ጫፉ በአላህ እጅ፣ አንድ ጫፉ ደግሞ በባሪያዎቹ እጅ ውስጥ ነው ያለው። ይህ ማለት ምንድን ነው? አንድ ሰው የቁርአን ጓደኛ የሆነ ሰው ከአላህ ጋር ያለው ግንኙነት ጠንካራ ነው ማለት ነው። ገመዱ ተያይዟል ማለት ነው። አንድ ጫፉ በአላህ እጅ፣ አንድ ጫፉ በእሱ እጅ ከሆነ ገመዱ በአላህ ስብሓነሁ ወተዓላ ጋር ከአላህ ጋር ያለው ግንኙነት በጣም ጠንክሯል ማለት ነው። ስለዚህ ይህም ሌላ ፈድል ነው፣ ሌላ ደረጃ ነው። ስለዚህ ይህንን ቁርአን መቅራቱ መማማሩ ትልቅ ፈድል ትልቅ ምንዳ ያለው ነገር ስለሆነ እያንዳንዳችን ማለት ነው በየቤታችንም ይሁን በየመሳጅዱም ይሁን በተለያዩ ቦታዎች ላይ ይህን ቁርአን ለመማማር መጣጣር ይኖርብን ማለት ነው። መጀመሪያ ቁርአን እንማረው፣ ቁርአን እንወቀው። ከዚያ በኋላ ሌላ ኪታብ ማስከተል ይቻላል። ሌላ ኪታብ ይደረስበታል። ሌላ ኪታቦችን ብናያቸውም ከቁርአን የተወሰዱ ናቸው። ስለ ቁርአን ነው የሚያስተምረው፣ ስለ ሐዲስ ነው የሚያስተምረው። ስለዚህ በመጀመሪያ ደረጃ ማወቅ ያለብን መማር ያለብን ይህ አላህ ስብሓነሁ ወተዓላ ንግግር የሆነውን ትልቁን ቁርአን ነው። ኢነ ሃዘል ቁርአነ يهدي للتي هي أقوم። አላህ ስብሓነሁ ወተዓላ በንግግሩ ይህ ቁርአን ብሎ ማለት ቀጥተኛ መንገድን ይመራል። ቀጥተኛ መንገድ ለመማር ለመመራት ይህን ቁርአን ሳሂብ ማድረግ አለብን። ይህን ቁርአን ጓደኛ ማድረግ አለብን እንጂ ቁርአንን ሳንማር ቁርአንን ሳናውቀው ሌላ ቦታ መግባት አይኖርብንም። ኢንሻአላህ የአላህ ፍቃድ ከሆነ በሐቂቃው በእውነታው ይህ ቁርአን ምን ይመስላል፣ እንዲሁም ደግሞ እንዴት ነው መቀራት ያለበት፣ አሕካሙ ህግጋቱስ ምንድን ነው የሚለውን ነገር ተራ በተራ የምንመለከት ይሆናል። ለዛሬው ኢንሻአላሁ ተዓላ እዚህ ላይ ለመቋጨት እሞክራለሁ። አላህ ስብሓነሁ ወተዓላ በሚቀጥለው ፕሮግራም ላይ በሰላም ያገናኘን እያልኩኝ እዚህ ጋር እሰናበታችኋለሁ። ወቢላሂ ተውፊቅ፣ ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።